ቤዛ ባለፈው ክፍል ላይ አርግዣለሁ ብላ ነበረ ከናታን። እናንተም ብዙ አስተያየት comment ላይ ያስቀምጣችሁ ነበረ። ብዙዎቻችሁ ከጠላፊው ነው፣ አንዳንዶቻችሁ ደግሞ ራሱ ከናታን ነው ስትሉ ነበረ። የተቀራችሁት ደግሞ ራሷ የፈጠረችው ዘዴ ነው እንጂ እሷ ትክክለኛ አላረገዘችም ብላችሁ ነበረ። ለምን ይመስላችኋል እንደዛ ያለችው? Comment ላይ እስቲ ትክክለኛ መልሳችሁን አስቀምጡልኝ። ቤዛ እውነት አርግዛለች? ካረገዘችስ የምር ከማን ነው? ይህንን ነገር የምትዋሸው ስለምንድን ነው? ምናልባት ሳታረግዝ አርግዣለሁ ካለች ማንን ለመጉዳት ነው? ኤፍራታ ከቤቷ እንድትወጣ ትፈልጋለች። ለሱ ምክንያት ይሆናታል ይሄ። በኋላስ ሲታወቅባት እንዴ እንዳላረገዘች ሲያውቁባት ሁሉም እንደሚሸሿት እያወቀች እንዴት ትዋሻለች? የምሯን አርግዛለች፣ ግን እንዴት እርግጠኛ ሆና ከናታን ያረገዝኩት ብላ ታወራለች? በዛን ቀን ማታ ምንም እንዳልተፈጠረ ነው ሁላችንም የምናውቀው። ይሄ ነገር እንዴት ሊፈጠር ይችላል? ሌላው ደግሞ ከዛ ከጠላፊው ጋር እንድትጠረጥሩት ያደረጋችሁ ምክንያት አንድ ጊዜ እሷን ሲያወራት ያንን ቀን ማታ እንድገመው ብሎ ሲጠይቃት ነበረ። ያ ማለት ቤዛ አንድ ቀን ከጠላፊው ጋር አድራ እንደነበር እናያለን። ያኔም የተፈጠረው ነገር እውነት እንደሆነ ደግሞ እራሷም አምናለች። ያንን ቀን በጣም እጠላው ነበረ፣ አንተ እኔ ሳልፈልግ ነው ያረከኝ ብለዋለች። እሷ ደግሞ በሌላ በኩል 3 ወር እንደሆነው እየተናገረች ነው። አባቷ ከሞተ 15 ቀናቶች አልፈዋል። በዚህ ጊዜ ከዛ በፊት የተፈጠረው ደግሞ ከናታን ጋር 20 ቀን ቢሆነው ነው። እና እውነት ከናታን አርግዛ ቢሆን ኖሮ ይህንን ነገር እንዴት ልትሰራው ትችላለች? ቀጣዩ ክፍል ላይ ይህንን ነገር እስክናጣራ እናንተ ያላችሁን አስተያየት comment ላይ አስቀምጡልኝ። በሌላ በኩል ደግሞ ኤፍራታ ትታገታለች የሚል ነገር ነበረ። ኤፍራታ ትታገታለች የሚለው ነገር እስካሁን እድሉ 0% ነው። ምክንያቱ ምን እንደሆነ ልንገራችሁ። አሁን ላይ ቤዛ ከቤት እንድትወጣ እየገፋፋቻት ነው። ለምን? አሁን በዛ ተስማምታ ኤፍራታ ከቤት የምትወጣ ከሆነ ያለችበት ቦታ ላይ ብቻዋን ስለምትኖር ምናልባት ለመታገቱ በጣም ቅርብ ልትሆን ትችላለች። ስለዚህ በዚህ ጉዳይ ላይ ኤፍራታ ከዚህ ቤት መውጣት የለባትም። ሌላኛው ጉዳይ ደግሞ ምን ያህል ጨካኝ እንደሆነች እያወቅን ነው። ሌላው ነገር አሁን የምታግዛት ገነት ነበረች። ገነት ግን አሁን ላይ እቅዷ ተቀይሮባታል። ለምን? ምክንያቱም አሁን ላይ ቤዛ ኤፍራታን እያሰቃየቻት እየመሰላት ስለሆነ እየገፋፋቻት ነው ከዚህ ቤት እንድትሄድ፣ ለብቻዋ እንድትኖር፣ ስቃዮችን መላመድ እንደሌለባት። ቤዛ እርግዝናዋን ለገነት እንደነገረቻት ገነት የልጇን ስቃይ ወዲያውኑ ትዝ ያላት። የኤፍራታ ጉዳይ አሳስቧታል። ከሱ እንዳረገዘች ሰምታ ራሷን የሆነ ነገር እንዳታረግ ፈርታለች። ስለዚህ ቀድማ ከዚህ ቤት መኖር የለባትም፣ ከቻለች ዛሬ እዚህ ቤት እንኳን ማደር የለባትም ብላለች። ይህን ነገር ስታወራ ሰምተናታል። ስለዚህ ውጪ የምታድር ከሆነ በሁለቱም በኩል አሁን ቤዛ ጠምዳታለች። ኤፍራታ ምን ማድረግ አለባት? እዚህ ቤት ተመልሳ ካደረች አሁን ላይ ቤዛ ያለውን ነገር ትነግራትና ከናታን እንዳረገዘች አሁንም ሌላ መከራ ውስጥ ትገባለች። ውጪ የምታድር ከሆነ ደግሞ እገታው የበለጠ ቅርብ ትሆናለች። እናንተ ከየትኛው ትመክሯታላችሁ? እዚሁ ቤት ውስጥ የቤዛን ጉዳይ የቤዛን ተንኮል ችላ መኖር አለባት ወይስን ከቤዛ ርቃ ምናልባት ወንድሟ ጋር እየኖረች ለእገታው ደግሞ በጣም ትልቅ ስጋት እያለባት እዛው መቀጠል ይኖርባታል? አሁን ላይ በጣም አሳሳቢ ነው ለኤፍራታ። የኤፍራታ ችግሮች መች እንደሚያበቁ አይታወቅም። በዚህ ጉዳይ ላይም ያላችሁን ሀሳብ comment ላይ እንድታስቀምጡልኝ እፈልጋለሁ። ምን ታስባላችሁ? ኤፍራታ እዛው ውጪ ተከራይታ መኖር አለባት ወይስ እዚሁ የቤዛን ተንኮል ችላ እዚሁ ቤት መቀመጥ አለባት? ለመታገቱ የትኛው ነው የሚሻለው? ከእናንተ አስተያየት እጠብቃለሁ። ቀጣይ ክፍል እንደተለቀቀ community post ላይ ወዲያው ስለምለቅላችሁ እናንተ subscribe ብቻ አርጋችሁ ready ሁኑ። እንደተለቀቀ ወዲያውኑ ታገኙታላችሁ። እስከዛው ይህንን ቪዲዮ like እና subscribe በማድረግ ተባበሩን። እስከ ቀጣይ ጊዜ እስክንገናኝ ድረስ መልካም